ሰላምና ጤና ለእናንተ ይሁን። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያገኘናቸውን ዘገባዎቻችንን ማስደመጥ ጀምረናል። በቅድሚያም ዋና ዋናዎቹን ላስተዋውቃችሁ። የኢትዮጵያ መከላከያ ሰራዊት የአዲግራት ከተማን ሙሉ ለሙሉ ተቆጣጠርኩ ብሏል። የትግራይ ክልል መንግስት በበኩሉ ዛሬ በፌዴራል መንግስቱ ቁጥጥር ስር ወደቀች ስለተባለችው አዲግራት ከተማ መግለጫ አውጥቷል። ሁለቱንም ትሰማላችሁ። ከፕሬዚደንት ሳህለወርቅ ዘውዴ ጋር ተነጋግረው የነበሩት የደቡብ አፍሪካው ፕሬዚደንት ሲሪል ራማፎዛ ለተጨማሪ ውይይት አዲስ አበባ እንደሚመጡ ተረጋግጧል። ይሁን እንጂ ትናንት በመገናኛ ብዙሃን የአፍሪካ ህብረት የሚወክላቸው ሶስት ግለሰቦች ህወሓትና የፌዴራሉ መንግስት ሊያወያዩ ነው የተባለውን መረጃ በተመለከተ የተለያዩ መረጃዎች እየተሰራጩ ነው። ይህንንም ለእናንተ እናደርሳለን። ትናንት በጎንደር ከተማ የጸጥታ አካላት ጭምር የተገደሉበት የደፈጣ ውጊያ ተከሰተ ተባለ። በዚህ ጉዳይ ላይ ሰፋ ያለ መረጃ ይዘናል። አስተዳዳሪዎቹ በቁጥጥር ስር ዋሉ፣ አጃቢዎቻቸው ደግሞ ተገድለዋል ተብሏል። እንዴት? ሌላው ዘገባችን ነው። የታሪካዊቷ ከተማ አክሱም ኤርፖርት ወደመ ተባለ። ይህ በእንዲህ እንዳለ አንድ የሬዲዮ ጣቢያ በኢትዮጵያ እስር ቤት ውስጥ ታስረው የነበሩ ሰዎች አስመራ እስር ቤት ተሻግረዋል ሲል ዘግቧል። ይህንንም ጉዳይ ይዘናል። የተባበሩት መንግስታት ድርጅት ዋና ጸሐፊ የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ ጣልቃ ያልገባበትን ምክንያት አሳውቀዋል። የመንግስታቱ ድርጅት ሰብአዊ እርዳታን ለማድረግ ለጥቂት ቀናትም ቢሆን ተኩስ አቁም ይደረግልኝ ሲል ጠይቋል። ታደምጡታላችሁ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ዘገባዎቻችንን በየቀኑ እንዲደርሷችሁ subscribe እና የደውል ምልክቷን በመጫን አጋራችን እንድትሆኑ፣ ቪዲዮአችንን like በማድረግ ድጋፍ እንድታደርጉንም እንጠይቃለን። አብረን እንቆይ። በኢትዮጵያ እስር ቤት ውስጥ ታስረው የነበሩ ሰዎች ወደ አስመራ እስር ቤቶች ተሻግረዋል ተባለ። የፕሬዝደንት ኢሳያስ አፈወርቂን መንግስት በመተቸት የሚታወቀውና መቀመጫውን አውሮፓ ያደረገው ሬዲዮ ኤሬና የተባለው ጣቢያ እንዳለው ከሆነ ባለፈው ሐሙስ እኩለ ሌሊት ላይ የኢትዮጵያ አውሮፕላን ከ8 እስከ 9 የሚሆኑ እስረኞችን ይዛ አስመራ ገብታለች። ሰዎች ፊታቸው የተሸፈኑና እጃቸው በካቴና የታሰሩ መሆናቸውን የአይን ምስክሮች ከቦታው ገልጸውልኛል ሲልም ይህ የኤርትራ መንግስትን የሚተቸው የሬዲዮ ጣቢያ ዘግቧል። ይሁን እንጂ የትኞቹ እስረኞች ከየትኛው ማረሚያ ቤት የሚለውን ማብራራት አልቻለም። በጉዳዩ ላይ ከኤርትራ መንግስት በኩል እስካሁን የተሰጠ ምላሽ የለም። የኢትዮጵያ ባለስልጣናትም ማብራሪያ አልሰጡም። ኢትዮ ፎረም ይህንን ምላሽ እንዳገኘ ይመለሳል። ሰሞኑን በመቀለ በተደረጉ የአየር ላይ ድብደባዎች የትግራይ ክልል የመገናኛ ብዙሃን በመቀለ ዩኒቨርሲቲ ተማሪዎች ላይ ጉዳት ደረሰ በሚል ዘገባ ማስደመጣቸው ይታወሳል። የፌዴራሉ መንግስት ንብረት የሆነውና በተለይም በቅርቡ የሶስተኛ ዓመት ተመራቂ ተማሪዎችን ተቀብሏል የተባለው ዩኒቨርሲቲውም በጉዳዩ ላይ መግለጫና ማብራሪያ ሳይሰጥ ቆይቷል። እነሆ አሁን የፌዴራሉ መንግስት ንብረት የሆነው ይኸው መቀለ ዩኒቨርሲቲ በጦርነቱ ላይ ያለውን አቋም አሳውቋል። ጦርነቱ በሁሉም የትግራይ አቅጣጫዎች እየተካሄደ ነው ያለው ዩኒቨርሲቲው በከተሞችን በብዛት የአውሮፕላን ጥቃቶች እየተፈጸሙ መሆናቸውንም ገልጿል። የመቀለ ዩኒቨርሲቲ ማህበረሰብ በመሬት ላይ እየተሰባሰቡ ያሉ ሁኔታዎችን እየተመለከተ ይገኛልም ነው ያለው። መላ ኢትዮጵያውያን፣ የኢትዮጵያ ዲያስፖራ፣ ብሔራዊና ዓለም አቀፍ አጋሮቻችን እንዲሁም ዓለም አቀፉ ማህበረሰብ ይህን ጦርነት ለማስቆም ለውይይት ጥሪ በማድረግ ግንዛቤ በመፍጠር ከፍተኛ ጥረት እንድታደርጉልን ጥሪ እናቀርባለን የሚል መልእክት ነው ዩኒቨርሲቲው ያሰፈረው። ሁለቱ አስተዳዳሪዎች ታሰሩ። በኦሮሚያ ክልል በሆሮ ጉድሩ ዞን ሻምቡ ከስብሰባ ቆይተው ወደ አቢደንጎሮ ወረዳ ሲመለሱ ሶስት አጃቢዎቻቸው ተለይተው ሲገደሉ ሁለት የወረዳ አመራሮች ደግሞ ታስረዋል ተብሏል። በኦሮሚያ ክልል ሆሮ ጉድሩ ዞን ሻምቡ ስብሰባ የቆዩት የአቢደንጎሮ ወረዳ ዋና አስተዳዳሪ አቶ ባንዜ ኡንጅራ እንዲሁም የወረዳው ሕግና ፍትህ ኃላፊ አቶ አምሳሎና የወረዳው የፖሊስ አዛዥ ነጋሳ በሶስት የኦሮሚያ ልዩ ኃይል ታጅበው ነበር ወደ አቢደንጎሮ ከቀናት በፊት እየተጓዙ የነበረው። ይሁን እንጂ ከሻምቡ ስብሰባ ሲመለሱ ሆሮ አካባቢ በመኪና ላይ እያሉ በደፈጣ ላይ የነበሩና የኦነግ ሸኔ ታጣቂዎች ሳይሆኑ አልቀሩም የተባሉ ታጣቂዎች አጃቢዎቻቸውን ለይተው ገድለዋል ተብሏል። አመራሮቹም በጫካ አደረን በሚል ቢመለሱም እንዴት ከአጃቢዎቻቸው ተለይተው ሊተርፉ ቻሉ የሚለው እንቆቅልሽ ሆኗል። በአካባቢው በንጹሐን ላይ የሚፈጸሙ ጥቃቶች ብዙ ጊዜ በመንግስት ሰዎች ሳይቀር እንደሚደገፉ ሲነገርም ሰንብቷል። እናም እነዚህ አስተዳዳሪዎች አሁን መታሰራቸውን የተሰማው ጥያቄው መንገድ ላይ የመሸጉ የኦነግ ሸኔ ታጣቂዎች አጃቢዎች ላይ ብቻ ለይተው አነጣጥረው እንዴት ሊገድሉ ቻሉ? አመራሮቹ ከኦነግ ሸኔ ጋር ንክኪ ያላቸው በሚል ተጠርጥረው ስለመታሰራቸውም ተረጋግጧል። በተለይም ከወራት በፊት በእርሻ ወቅት በመቶዎች የሚቆጠሩ የአቢደንጎሮ አማራ አርሶ አደሮች ከመሬት ባለቤትነት ውጭ ለማድረግ አድሎ ተፈጽሞብናል በማለት በእነዚህ አመራሮች ላይ ቅሬታ ማቅረባቸው የሚታወስ ነው። በጎንደር ከተማ ቁስቋም ሰፈር አካባቢ በፓትሮል የአካባቢው የጸጥታ ሁኔታ በመቃኘት ላይ በነበሩ የልዩ ኃይልና በፖሊስ አባላት ላይ ትናንት የደፈጣ ጥቃት መፈጸሙ ተሰማ። በጎንደር ከተማ ቁስቋም ቤተክርስቲያን አካባቢ የታጠቁ አካላት በፓትሮል የአካባቢውን የጸጥታ ሁኔታ በመቃኘት ላይ በነበሩ ልዩ ኃይልና በፖሊስ አባላት ላይ በደፈጣ ጥቃት መፈጸማቸውን የአማራ ሚዲያ ማዕከል ያነጋገራቸው የጎንደር ከተማ ነዋሪዎች ገልጸዋል። በአንድ ፓትሮል ላይ በነበሩ የአማራ ልዩ ኃይልና የፖሊስ አባላት ላይ በተከፈተ ድንገተኛ ተኩስም ከጸጥታ አካላት ሕይወታቸው ያለፈና የቆሰሉ ስለመኖራቸውን የተሰማው። የቆሰሉ የሰላምና ጸጥታ አስከባሪዎችም ወደ ጎንደር ሆስፒታል ተወስደውም የሕክምና እርዳታ እየተደረገላቸው መሆኑን የዓይን እማኞች አስረድተዋል። የጎንደር ከተማ ፖሊስና የከተማዋ ጸጥታ ዘርፍ ግን በጉዳዩ ላይ ያሉት ነገር የለም። መኪና ላይ ያሉ የደፈጣ ተኩስ ከተከፈተባቸው የጸጥታ አካላት መካከል ሕይወታቸው ያለፈና የቆሰሉ ስለመኖራቸውም ነው ተቋሙ ያነጋገራቸው የዓይን እማኞች የገለጹት። የጎንደር ከተማ የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ሞላ መልካሞ በቁስቋምና በጓሃ ማርያም ላይ ተኩስ እንደነበረ ገልጸው እንዲህ አይነት መረጃዎችን እኔ መግለጽ አልችልም ብሏል። የመረጃ ማዕከሉም የአክሱም ኤርፖርት ወደመ ተባለም። በሌላ ዜና የኢትዮጵያ ሰራዊት የአዲግራት ከተማን ሙሉ በሙሉ ተቆጣጠርኩ ብሏል። ኢትዮጵያ ውስጥ ካሉ ታሪካዊ ቦታዎችና ቅርሶች መካከል አንዷ የሆነችውና በተለይም በየዓመቱ ህዳር 21 ደግሞ ከመላ ኢትዮጵያ እንዲሁም ከተለያዩ የዓለም ሀገራት በመቶ ሺዎች የሚቆጠሩ የኦርቶዶክስ ምዕመናን ለአክሱም ጽዮን የሚጎበኟት ከተማ ዋነኛ ማገናኛ የሆነው ኤርፖርቷ ነው ወደመ የተባለው። ከቀናት በፊት የፌዴራሉ መንግስት የኢትዮጵያ ሰራዊት ከተማዋን መቆጣጠሩን መግለጹ የሚታወስ ሲሆን ይህ ዘገባ ያሰራጩት የመገናኛ ብዙሃን ኤርፖርቱን ያወደሙት ከስፍራው የሸሹ የትግራይ ኃይሎች ናቸው ብለዋል። ጉዳዩ ግን በገለልተኛ አካል እስካሁን አልተጣራም። ይህ በእንዲህ እንዳለ የኢትዮጵያ ሰራዊት የትግራይ ዋና ከተማ መቀለ በስተሰሜን የምትገኘው የአዲግራት ከተማን ዛሬ ቅዳሜ ሙሉ ለሙሉ መቆጣጠሩን አስታውቋል። የአዲግራት ከተማ የምስራቃዊ ትግራይ ዞን ማዕከል ስትሆን ከመቀለ 116 ኪሎ ሜትሮች ያክል ርቀት ላይ ትገኛለች። የትግራይ ክልል መንግስት በበኩሉ በከተማዋ ድብደባ ተፈጽሟል፣ ንጹሐን ላይም ከፍተኛ ጉዳት ደርሷል ሲል ዘግቧል። ትናንት የኢትዮጵያ ሰራዊት ትግራይ ውስጥ ከሚገኙ ቁልፍ ከተሞች መካከል የሆኑትን የአክሱምና የአድዋ ከተሞችን ሙሉ ለሙሉ ተቆጣጥሮ የአዲግራት ዙሪያ መያዙን ገልጾ ነበር። ከመንግስት በኩል ስለ ወቅታዊ ሁኔታ መረጃ የሚሰጠው የአስቸኳይ ጊዜ መረጃ ማጣሪያ ዛሬ ባወጣው መግለጫም ሰራዊቱ አዲግራትን ሙሉ ለሙሉ ከያዘ በኋላ ወደ መቀለ እያመራ መሆኑን ጠቅሰዋል። ይህን ዜና በተመለከተ እስካሁን ከገለልተኛ ወገን የተገኘ ማረጋገጫ ባይኖርም አዲግራት፣ አክሱምና አድዋ በትግራይ ክልል ውስጥ ከሚገኙ ትልልቅ ከተሞች መካከል የሚጠቀሱ ሲሆን በተለይ አክሱምና አድዋ በታሪካዊና በሃይማኖታዊ ቦታነት ቀዳሚዎች ናቸው። በዚህ ምክንያት በከተሞቹ ያሉትን ታሪካዊና ሃይማኖታዊ ስፍራዎች ለመጎብኘት በርካታ ቱሪስቶች ከውጭና ከሀገር ውስጥ የሚጎበኟቸው ናቸው። የአዲግራት ከተማ ግዙፍ የመድኃኒት ፋብሪካን ጨምሮ ትልቅ የወታደራዊ ማዕከል እንዳላትም ይነገራል። አሁን የኢትዮጵያ ሰራዊት ከተማዋን ሙሉ በሙሉ ተቆጣጠርኩ ሲል፣ የትግራይ ክልል መንግስት ደግሞ ኤርትራውያን ጭምር ንጹሐን በብረት ድብደባ ተፈጽሞባቸው ተሰው ሲል ዘግቧል። የተባበሩት መንግስታት ድርጅት ለጥቂት ቀናት የተኩስ አቁም ተደርጎ በትግራይ ክልል እየተካሄደ ባለው ጦርነት ሰብአዊ ቀውስ ውስጥ የገቡ ዜጎች ሰብአዊ እርዳታን ለማድረግ ጥያቄ አቅርበዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በኢትዮጵያ ትግራይ ክልል ጦርነት ምክንያት የተጎዳውን ማህበረሰብ ለመርዳት የሰብአዊ መተላለፊያ መንገዶች እንዲከፈቱም ጥያቄ አቅርበዋል።
ጦርነቱ በእርቅ እንዲፈታ የቀረበው የሽምግልና ሙከራ ውጤት አልባ እንደሆነ የጠቀሱት ዋና ጸሐፊው ኒውዮርክ ውስጥ ለጋዜጠኞች በሰጡት መግለጫ በጦርነቱ ምክንያት ጎረቤት ሱዳንም ጭምር በሰው ልጅ ላይ የሚደርሰውን ከፍተኛ ጉዳት እያስተናገደች ትገኛለች ብለዋል። ዓለም አቀፍ የሰብአዊ ሕግ ሙሉ በሙሉ እንዲከበር እንዲሁም የሰብአዊ እርዳታ መንገዶች እንዲከፈቱ ብሎም በግጭቱ አካባቢዎች ለሰብአዊ እርዳታ አስፈላጊ ሊሆኑ የሚችሉትን የትራንስፖርት መንገዶች እንዲፈቀዱ ጠይቀናልም ብለዋል። ይህ ለእኛ በጣም አሳሳቢ ጉዳይ ነው። እኛም እነዚህ አቤቱታዎች ይሰማሉ ብለን ተስፋ እናደርጋለን ሲሉም ተደምጧል። ይህ ጦርነት በቅርቡ እንደሚጠናቀቅና ኢትዮጵያም ወደ ቀድሞ ልማቷና ለሕዝቧ ደህንነት ወደምትፈልገው ሰላም ትመለሳለች ብለው ተስፋ እንደሚያደርጉም ነው የገለጹት። የአንቶኒዮ ጉቴሬሽ ቢሮ በሚቀጥሉት 6 ወራት እስከ 200 ሺህ የሚደርሱ ዜጎች ወደ ሱዳን ይሰደዳሉ በሚል ግምት አስቀምጦ እየሰራ እንደሚገኝም ነው የገለጸው። በመቶዎች የሚቆጠሩ ሰዎች መገደላቸውንና ከ30 ሺህ በላይ የሚሆኑት ደግሞ ድንበር በማቋረጥ መሰደዳቸውንም አስታውቋል። ጉቴሬስ ከኢትዮጵያ፣ ሱዳንና ደቡብ አፍሪካ መሪዎች ጨምሮ ከዋና ዋና የቀጠናው ተዋናዮች ጋር ስለ ችግሩ መነጋገራቸውንም ነው የገለጹት። የተባበሩት መንግስታት የጸጥታው ምክር ቤት እንዴት እስካሁን በጉዳዩ ላይ ሀሳቡን እንዳልገለጸና እንዳልተገናኘ ሲጠየቁም በኢትዮጵያ ባለስልጣናት በኩል በማንኛውም አይነት የውጭ ሽምግልና ተቀባይነት ስላላገኘ ነው ብለዋል። እኛ በዚህ መንገድ ማንኛውም የአፍሪካ ህብረት ተነሳሽነት ለመደገፍ በአፍሪካ ህብረት ሙሉ በሙሉ እንሄዳለን። አሁን እኛ ዋና ስጋታችን አሳሳቢው ሰብአዊ ተጽዕኖ ነው ብለዋል። የጠቅላይ ሚኒስትር አብይ አህመድ መንግስት ለሽምግልና ለመቀመጥ ተስማማ የሚሉ መረጃዎች ዛሬ ሲናፈሱ ውለዋል። ጠቅላይ ሚኒስትሩ በተለመደው አኳኋን በማህበራዊ ገጻቸው ይህንን ጉዳይ ባያስተባብሉም በዚህ ጉዳይ ላይ መረጃዎችን እንዲሰጥ የተቋቋመው ቡድን ግን መረጃውን ሐሰት ብሎታል። የፌዴራሉ መንግስት ከትግራይ ጋር እያካሄደ ያለውን ጦርነት በእርቅና በሽምግልና እንዲፈታ በርካታ ዓለም አቀፍ ግፊቶች ቢኖሩም ከህወሓት ጋር አልደራደርም በማለት ላለፉት 18 ቀናት በጦርነቱም ቀጥሏል። በኢትዮጵያ መንግስት ላይ ወደዚህ ድርድርና ሽምግልና እንዲመጣም ባለፉት ተከታታይ ቀናት በውጭ የመገናኛ ብዙሃን የተመራ የዓለም አቀፉ ማህበረሰብ ጫና ሲቀርብም ሰንብቷል። ትናንት አመሻሽ የተሰማው ዜና ደግሞ ደም አፋሳሹና አውዳሚውን ጦርነት በሽምግልና ለመፍታት የአፍሪካ ህብረት እንቅስቃሴ መጀመሩን የሚያሳይ ነበር። የፌዴራል መንግስትና ህወሓትን ለማሸማገል የቀድሞ የላይቤሪያ ፕሬዝዳንት ኤለን ሰርሊፍ ጆንሰን የሶስት ሀገራት የቀድሞ መሪዎች ወደ አዲስ አበባ ሊመጡ እንደሆነ የሚገልጽ፣ የህዳሴው ግድብ አደራዳሪ ሀገራትን እያሸማገሉ የሚገኙት የአፍሪካ ህብረት የወቅቱ ሊቀመንበር የደቡብ አፍሪካው ፕሬዝደንት ሲሪል ራማፎዛ ይህንን ኃላፊነት ወስደዋልም ተብሏል። የደቡብ አፍሪካው ፕሬዝዳንት ለሽምግልናው የመረጧቸው ልዩ ልዑካንም ትናንት አመሻሽ ይፋ ተደርገው ነበር። ከጥቅምት 24 ቀን 2013 እኩለ ሌሊት ገደማ ጀምሮ ውጊያ የገጠሙት የኢትዮጵያ ፌዴራል መንግስትና ህዝባዊ ወያነ ሓርነት ትግራይን ለማሸማገል የአፍሪካ ህብረት ልዩ ልዑካን ሆነው ወደ አዲስ አበባ የሚጓዙ ሶስት መሪዎች መምረጣቸውን ፕሬዚዳንት ሲሪል ራማፎዛ ጠቅሰው ነበር። ፕሬዚደንቱ ውሳኔያቸውን ይፋ ያደረጉት የጠቅላይ ሚኒስትር አብይ አህመድ ልዩ መልእክተኛ ሆነው ወደ ደቡብ አፍሪካ ፕሬዚዳንት ሳህለወርቅ ዘውዴ ከተጓዙና ከተነጋገሩም በኋላ ነው። የደቡብ አፍሪካው የቴሌቪዥን ጣቢያ ኤስኤቢሲም የቀድሞ የላይቤሪያ ፕሬዚዳንት ኤለን ሰርሊፍ ጆንሰን፣ የቀድሞው የደቡብ አፍሪካ ፕሬዚዳንት ክጋሌማ ሞታሌንቴ እንዲሁም የቀድሞ ሞዛምቢክ ፕሬዚዳንት ዮአኪም ቺሳኖ የህብረቱ ሊቀመንበር አሸማጋይ ሆነው ተመረጡ በሚል አስፍሮም ነበር። ፕሬዚደንት ራማፎሳ እንዳሉት ልዑካኑ በኢትዮጵያ ግጭት ውስጥ የገቡ ወገኖች ለማሸማገል በመጪው ቀናት ወደ አዲስ አበባ ይደርሳሉ የሚል ነው። ጠቅላይ ሚኒስትር አብይ አህመድም ሽምግልናውን ተቀብሏል ሲል ዶቼ ቬለ ዘግቦ ነበር። የልዩ መልእክተኞች ተቀዳሚ ተግባር ጠብን ለማስቆም በግጭቱ የሚሳተፉ ሁሉንም ወገኖች ማወያየት፣ ወደ ግጭት ለመሩ ጉዳዮች መፍትሄ ማበጀት፣ አካታች ብሔራዊ ውይይቶችን መፍጠርና ለኢትዮጵያ ሰላምና መረጋጋት መመለስ ነው ሲሉ ኃላፊነት እንደተሰጣቸው ራማፎሳ አስፍረዋል። ወደ ስፍራው ተጉዘው የነበሩት ፕሬዚደንት ሳህለወርቅ ዘውዴ መንግስት ወደዚህ ህግን የማስከበር ጉዳይ የገባበትን ምክንያት ለራማፎሳ እንዳስረዱ ቢገልጹም ይህ ድርድር ላይ ግን ሀሳብ ሳይሰነዝሩ ቀርተዋል። የሆነ ሆኖ ትናንት አመሻሽ የደቡብ አፍሪካው ፕሬዚደንት የወጡትን መግለጫ በሚመለከት ከጠቅላይ ሚኒስትር ጽህፈት ቤት የወጣውና በአማርኛ የተጻፈው መግለጫ ግን የሽምግልናው ጉዳይ ውሸት ነው ብሏል። ጠቅላይ ሚኒስትር አብይ አህመድ የአፍሪካ ህብረት ሊቀመንበር የሆኑት ሲሪል ራማፎሳ ልዑካንን ተቀብለው ግን በግል ያወያያሉን የተባለው። ሆኖም ግን የፌዴራል መንግስትና በህወሓት የሚገኙ ወንጀለኞች ለማሸማገል ልዑካን ወደ ኢትዮጵያ ይመጣሉ ተብሎ በመሰራጨት ላይ የሚገኘው ዜና ሐሰተኛ መሆኑን እናረጋግጣለን ሲል በዚህ ጉዳይ ላይ መረጃ ለመስጠት የተቋቋመው የፌዴራል መንግስት ቡድን አስታውቋል። ድርድርን አስመልክቶ የፌዴራል መንግስት ያለው አቋም ፈጽሞ ያልተለወጠ ነው በማለት።
የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሉን ዘገባዎች እነዚህ ናቸው። መልካም ቆይታ።